በዘንድሮ የአረንጓዴ አሻራ መርሃ ግብር ለደንና የተለያዩ ጥቅሞች የሚውሉ ችግኞች በብዛት ተዘጋጅተዋል። በእስካሁኑ የአረንጓዴ አሻራ መርሃ ግብር ችግኞችን በመትከልና በመንከባከብ እንዲሁም የተጎዱ መሬቶችን እንዲያገግሙ በማድረግም አበረታች ውጤት ነው የተመዘገበው። በዚህም ባለፈው ዓመት በተጠና ጥናት መሰረት የኢትዮጵያ የደን ሽፋን በ23.6% አድጓል። ተመልካቾቻችን፣ እዚህ ጉዳይ ላይ ደግሞ እንግዳ እንጋብዝና ተጨማሪ መረጃዎችን እንሰጣቸዋለሁ። እንግዳችን አበሩ ጠና ይባላሉ። በኢትዮጵያ ደን ልማት የአረንጓዴ አሻራና የሰው ሰራሽ ደን መሪ ስራ አስፈጻሚ ናቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እናመሰግናለን ስለተገኙልን።
እኔም አመሰግናለሁ።
እስቲ የአረንጓዴ አሻራ መርሃ ግብር እንግዲህ ሲከናወን ዓመታትን አስቆጥሯል። በርካታ ውጤቶች ተገኝተውበታል። ቀደም ሲልም እንዳልነው ለፓርኮች ያደረገውን አስተዋጽኦ ብንመለከት ለፓርኮች ልማት ምን አበረከተ?
ጥሩ፣ እንግዲህ እንደ አጠቃላይ የአረንጓዴ አሻራ ከተጀመረ ዘንድሮ ሰባተኛ ዓመቱን ይዟል። ምናልባት እንግዲህ የዘንድሮም በዚሁ መርሃ ግብር ውስጥ የሚካተት ነው የሚሆነው ማለት ነው። ስለዚህ በባለፉት 7 ዓመታት እንግዲህ የአረንጓዴ አሻራ ስራ አንዱ ከዚህ ከከተማ ደን ወይም ደግሞ ከአረንጓዴ ውበት ከዚህ ጋር የተያያዙ በርካታ ችግኞችን ስናፈላ ነበር የነበር ነው እና ከተማ ላይም እነዚህ ችግኞች ሲተከሉ ነበር የነበረው። በተለይ አሁን ወደ አዲስ አበባ ላይም ያለውን ነገር ብንወስድ በርካታ ስራዎች ተሰርተዋል። ስለዚህ ይሄ እንግዲህ እንደ አጠቃላይ ስንወስድ ምናልባትም ለፓርኮች ስንል አጠቃላይ ምናልባትም ፓርኮች ብቻ ሳይሆን የመንገድ አካፋዮችም፣ የመንገድ ዳርቻዎችም፣ ሌሎች እንደዚሁም የመዝናኛ ቦታዎች ላይም ያሉ ስራዎች ተሰርተዋልና ስለዚህ የአረንጓዴ አሻራ ስራ እንግዲህ ለዚህ ምን አበረከተ ስንል ምናልባትም የውበትና የመዝናኛ እሴቶችን በመጨመር ላይ ትልቅ አስተዋጽኦ ነበረው ማለት ይቻላል በባለፉት ዓመታት ማለት ነው። ስለዚህ በብዛት ሰዎች አይተሽ ከሆነ ወደ መዝናኛዎቹ አካባቢ፣ ፓርኮች አካባቢ ቁጭ ብለው ይዝናናሉ።
ትክክል።
አንዳንዶች ቦታዎች ላይም ሰፋ ያሉበት ቦታዎች ላይ ስፖርት በመስራት፣ ልጆቻቸውን ይዘው በመዝናናት በእነዚህ ላይ ትልቅ አስተዋጽኦ ነበረው ማለት እንችላለን ማለት ነው አንደኛው። ሌላኛው ምናልባትም የዚህ የብዝሃ ሕይወት መጨመርም አንዱ መገኛ እንዲሆን ከማድረግም አንጻር ትልቅ አስተዋጽኦ አለው። አብዛኞቹ ቦታዎች ላይ እነዚህ በአይናችን የምናያቸው የወፍ ዝርያዎች፣ ሌሎች በአይናችን የምናያቸው insect ኦች፣ ሌሎችም እዛ ውስጥ መጥተው ምናልባትም መገኛ እንዲሆኑ የሚያደርግበትም አጋጣሚ አለ ማለት ነው። ስለዚህ ይሄ አንዱ አስተዋጽኦ አድርጓል ማለት እንችላለን በባለፉት ዓመታት የተሰራ ስራ። ሌላኛው ምናልባትም ቅድም እንዳልኩሽ ሰዎች መጥተው አረፍ ይሉበታል እና እነዚህ የሚያርፉበት ቦታዎች ላይ የአየር ንብረቱንም ከማሻሻል አንጻር፣ microclimate ኡን ከማሻሻል አንጻርም ትልቅ አስተዋጽኦ አላቸው። ሌላኛዎቹም ጥላም አላቸው እዛ ላይ እና እነዚህን አስተዋጽኦ አድርጓል ማለት እንችላለን። ሌላኛው ምናልባትም እንግዲህ እነዚህ የተተከሉት ችግኞች የአፈርና ውሃ ጥበቃንም ስራ ይከላከላሉ። ምናልባትም በከተማ አካባቢ ያሉ የሚጠረጉ የአፈርና ውሃ የአፈር የውሃ ሀብቶችን ወደ ወንዝ የሌላ ባዕድ ነገር ይዘው እንዳይሄዱ መከላከልም ላይ ትልቅ አስተዋጽኦ አላቸው ማለት ነው። ምናልባትም ወደፊት እነዚህ የተተከሉ ችግኞች ለትምህርታዊና ለምርምር ስራዎችም ቀጥታ መሬት ላይ ያለ እንደ ቤተ ሙከራ ልናደርጋቸው የምንችላቸው ስራዎች መሆን ይችላሉ የሚለውን ነገርም መያዝ እንችላለን ማለት ነው። ስለዚህ እንደ አጠቃላይ እንግዲህ በባለፉት ዓመታት እነዚህ ስራዎች በመሰራታቸው እነዚህ ነገሮች አሁን ላይ የምናያቸው ነገሮች ናቸው ማለት ነው።
ቀጥተኛ ውጤታቸው ነው ይሄ።
Exactly።
በሌላ በኩል የተያዘ የጽዱ ኢትዮጵያ ግብ አለና ለመጨረሻው መዳረሻ የዚህኛው አበርክቶ ምን ይሆናል ከጽዳት ጋር በተያያዘ?
ጥሩ። ምናልባት እንግዲህ ይሄ ጽዳትን ስንል፣ ይሄ ጽዱ ኢትዮጵያ ስንል ይሄ እንግዲህ የቆሻሻን ከማስወገድም ባለፈ ነው ይሄ ጽዱ ኢትዮጵያ የምንለው እና ከዚህ ባሻገር የሚሆን ነገር ነው እና ስለዚህ ቅድም ያልኩት ከላይ ያላቸውን ነገሮች አጠቃላይ ገልብጠን ማየት እንችላለን እነዚህን። እና ስለዚህ እንደ አጠቃላይ እንግዲህ የአየር ንጹህ አየር መስጠት አንዱ ትልቅ ነገር ነው። በተለይ እዚህ አካባቢ ያሉትን ምናልባትም ቆሻሻ የነበሩትን እንትኖች አስወግደን ንጹህ የሆነ ነገርን መስጠት አንዱ ነገር ነው ማለት ነው እና ይሄ ንጹህና የአየርን ንጽህናን መጠበቅ የምንለውም አንዱ ይሆናል ማለት ነው። ምናልባትም እንግዲህ እነዚህ የሚተከሉ ተክሎች ምናልባትም ወደ አየር የሚለቀቁትን ነገሮች sequester በማድረግ ወይም ደግሞ በመምጠጥ ንጹህ አየር ወደ ከባቢ አየር ኦክሲጅን ይለቃሉ እና ስለዚህ እኛ የምንጠቀምበትን ነገር ይሰጡናል ማለት ነው። ስለዚህ ይሄ አንዱ ነገር ነው ማለት ነው። ሌላኛው የውሃ አካላትን ጥራትም ይጠብቃሉ። ምናልባትም አሁን ወደ ወንዝ የሚሄዱትን እንትኖች እነዚህ ዛፎች በመተከላቸው ቅድም እንዳልኩሽ ቀጥታ የመጣው ዝናብ ወይም ደግሞ runoff ኡ ቀጥታ ወደ እንትኑ አይሄድም። ቀጥታ ቅጠሎች ላይ ሲያርፍ ቀጥታ ወደ ስራቸው ነው የሚወርደው እና ያለውን pressure ኡ ከላይ የሚመጣውን pressure መቀነስ ይችላሉ ማለት ነው። ስለዚህ ወደዛ የሚሄደውንም የአፈርና ውሃ እጥበትም እየቀነሱ ይሄዳሉ። በዚህ ሰዓት የውሃ ጥራትንም ይቀንሳሉ ማለት ነው እና ከታችም ያለውን discharge ኡን ይጨምራሉ ማለት ነው። ምናልባትም ይሄ የውሃ ማቆሩን ስራ ከታች ምንጭ እንዲመጣም ንጹህ ውሃ እንዲመጣም የማድረጉን ስራ ይሰራሉ ማለት ነው። ምናልባትም ወደ በረሃው አካባቢ ስንሄድ ደግሞ ቅድም እንዳልነው እነዚህ የበረሃማነትን መከላከልም ይጠቅማሉ ማለት ነው። ምናልባትም እንግዲህ ለምሳሌ እነ ሰመራ መውሰድ እንችላለን። ሌሎች እነ ጋምቤላን መውሰድ እንችላለን። እነዚህን ችግኞች በመተከላቸው ከተማ ውስጥ የበረሃማነትን የምንከላከልበት እና ከፀሐይ ከሀሩር የምንከላከልበት፣ ሰው ሄዶ አረፍ የሚልበት እዛ አካባቢ ነው ማለት ነው። ስለዚህ እነዚህን ነገሮችን በደንብ ያመጣል ማለት ነው። ሌላኛው የአመለካከት ለውጥ የምናመጣበት ነው እዚህ ላይ ማለት ነው። ምናልባትም ሰው በዚህ ላይ ተሳትፎ ሲያደርግ፣ ተከላ ሲያደርግ ለዛ ያለው እንክብካቤ attitude ኡ ይቀየራል እና ስለዚህ የአመለካከት ለውጥም የምናደርግበት ነው ማለት ነው። እንደ አጠቃላይ finally የሚሆነው ነገር ዘላቂ ልማትን ማረጋገጥ ነው የሚሆነው እዚህ ላይ ማለት ነው። አጠቃላይ ጽዱ የሆነ ቦታ ላይ፣ ጽዱ የሆነ አካባቢ የሚኖር ሰው ልማትን ማረጋገጥ የምንችልበትን አካባቢ እንፈጥራለን ማለት ነው እና እንደ አጠቃላይ ከዚህ ባሻገር ያሉት እነዚህ አስተዋጽኦዎች ናቸው ማለት ነው።
በትክክል እንግዲህ እስከ ዛሬ በነበሩት መርሃ ግብሮች የተገኘውን የተመዘገበውን ውጤት አይተን ነበረ። የዘንድሮ ስኬታማ እንዲሆን በእናንተ ተቋም ምን አይነት ዝግጅት ተደርጓል?
ጥሩ፣ እንግዲህ ምናልባት በዘንድሮ ዓመትም እንግዲህ አንዱና የመጀመሪያው እንትን እቅድ ማስቀመጥ ነው። Achievable ሊሆን የሚችል፣ ሊሳካ የሚችል እቅድ target አስቀምጠን ነው ስንሰራ የነበረው። ይሄ አንዱ ስራ ነበር እየሰራን የነበረው። ይሄንን already achieve አድርገናል ወይም አሳክተናል ማለት እንችላለን። ሌላኛው ምናልባትም የቅንጅት ስራዎችን መስራት፣ ምናልባትም እዚህ ጋር ሊሰሩ የሚችሉ አብረው መስራት ጋር ቅንጅት ስራዎችንም አብረን እየሰራን ነበር ማለት እንችላለን። በተለይ ከኛ ጋር ሊሰሩ የሚችሉ ተቋማት እነማን ናቸው የሚለውን ነገር ከዝግጅት ጀምሮ እስካሁን እስከ final እስከ ተከላ ድረስ ያለውን ስራ በጋራ ነው እየሰራን ያለ ነው። በርካታ ተቋማት ከኛ ጋር ይሰራሉ። ምናልባትም ግብርና ሚኒስቴር፣ ውሃ ሚኒስቴር፣ ከተማ ልማትና ኮንስትራክሽን፣ Space Science and Geospatial Institute፣ የእኛ ተቋም፣ እነዚህ በጋራ ነው አንድ ጋር field ሲወጡም support ም ላይ በዛ ነው እንትን የምናደርገው እና እነዚህን ማስቀመጥ አንዱ ነገር ነው። ሌላኛው የምንፈልጋቸውን ችግኞች ማዘጋጀት ነው። የዝግጅቱ ስርጭቱ ምን ይመስላል፣ ምን መሆን አለበት የሚለውን ነገር already እሱን ነገር አሳክተናል ማለት ነው። እንግዲህ አሁን ላይ ያለ ነው የተዘጋጁ ችግኞችን grade አድርጎ ስርጭቱን ማካሄድ ነው አሁን እየሰራን ያለ ነው። ስለዚህ እነሱን እየሰራን ነው ያለ ነው አሁን ማለት ይቻላል። ሌላኛው የሚተከሉባቸውን ቦታዎች መለየትና እነዚህ map ማድረግ፣ እነዚህን ስራዎች እየሰራን ያለ ነው። እንደ አጠቃላይ እነዚህን ስራዎች ሰርተናል ማለት እንችላለን። ምናልባት ከዚህ ባለፈ ደግሞ የተከላ ቦታዎች ጉድጓድ ዝግጅት አለ። እነዚህን የማዘጋጀቱን ስራ already achieve አድርገናል ማለት እንችላለን። እንደ አጠቃላይ እንግዲህ finally አሁን ተከላ ያለ ነው። Almost አሁን ወደ 1.5 ቢሊዮን አካባቢ ችግኞች ተከላ አካሂደናል። ይሄ እንግዲህ ከባለፈው ዓመት የበልግ ተከላ የሚያካሂዱ ክልሎች አሉ። በተለይ ወደ አራት ክልሎች ያንን ጨምሮ አሁን ላይ የደረስንበት ሁኔታ በዛ መልክ ነው ማለት ነው እንደ አጠቃላይ። እና ምናልባትም አሁን አጠቃላይ ያለውን ተከላም support የሚያደርግ ቅድም ካልኩሽ ተቋማት የተውጣጡ ባለሙያዎች support የሚያደርጉበት ከነገ ከተነገ ወዲያ ጀምሮ deploy ይሆናሉ ማለት ነው፣ ይሰማራሉ። በዛ መሰረት እንግዲህ የዘንድሮውን የአረንጓዴ አሻራ መርሃ ግብር launch ከተደረገ ጀምሮ በዛ መልክ እየመራን ነው ማለት ይቻላል።
እንደቀደሙት ሁሉ ውጤታማ እንደሚሆን እኛም እምነታችን ነው። አመሰግናለሁ በጣም።
እኔም አመሰግናለሁ።